ሜትር ነው የዛሬ ዓመት የተጓዙት።
አልሐምዱሊላህ፣ አልሐምዱሊላህ፣ ثم الحمد لله، وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። እንግዲህ መጥተናል። ፕሮግራም እንዳለን አላወቅንም። ባናቅም እንደው አንዲት ቃል ለመናገር እድል በአገኘን ብለን ስንመኝ የነበረ ፕሮግራም ነው ያገኘነው። ለምን ስትሉ በመጀመሪያ ላይ በጎሳ በዘር መጠራራት ሸሪዓዊ ሕግ ነው። አላህ ስብሓነሁ ወተዓላ በቁርአን ምን ይላል? ወጀዐልናኩም ሽዑበን ወቀባኢላ ሊተዓረፉ ይለናል። ስለዚህ መተዋወቅ፣ መተባበር፣ መዋደድ፣ መፈቃቀር ግድ ነው። እንድንከፋፈል እንድንበዳደል ሳይሆን እንድንፈቃቀር ነው። ስልጤ ብሎ መጠራት ሸሪዓዊ ሕግ እንደሆነ መረጋጋት ይቻላልና። አሳጥሬ ማለት የምፈልገው እዚህ ፊት ለፊታችሁ ሆነን አላህ ፊት ለፊት ሆነን ደግሞ ሐቅ መናገሩ ግድ ነው። እንወዳችኋለን። ሐቂቃ ነው የምናገረው። እኔ ሌላ አልወድም ማለት ሳይሆን ስልጤም በተለየ መልኩ ነው የምወዳቸው። እኔ ስልጤ እኔ ብቻዬን ነኝ የምወዳቸው ብዬ እያሰብኩኝ በነበረበት ሰዓት ደግሞ እነሱም እንደሚወዱኝ በተግባር ያየሁት መቼ መሰላችሁ? በተግባር ወሬ አይደለም። እኔ የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሆኜ እየሰራሁኝ ባለሁበት ክልል ነው እየመራሁኝ የነበረ። ግን እዛ ስልጤ መሃል እምብርቱ ላይ ቅድም የተባለውን ፕሮጀክት ስከፍቱ ስመሰርቱ መሰረተ ድንጋይን ሲያቋቁሙ ሼህ ሐጂ ኢብራሂም ቱፋ ብሎ መሰረተ ድንጋዩ ላይ ጽፎ ከዚህ ሄጄ አየሁት ስሜን እዛ ላይ። በጣም ገረመኝ። እኔ እዛ አካባቢ አላቅም፣ ግን ያዛ አካባቢ እኔን አቅም ማለት አልችልምና ለሁለት ነገር ስልጤን እንደሚወዳቸው ልንገራችሁ። ይህንን ስል የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስን ተሞርክዤ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? ኢኒ ኡሒቡ ልዓረበ ሊሰላሲን አሉ። እኔ አረቦችን የምወደው ለሶስት ነገር ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድም አና ዓረቢዩን ወልቁርአኑ ዓረቢ ወከላሙ አህሊል ጀነቲ ፊል ጀነቲ ዓረቢ።
እኔ አረብ እንደመሆኔ መጠን የኔን አረብ ወዳለሁ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቁርአን ደግሞ በአረበኛ ቋንቋ የወረደ ስለሆነ ለዛ ነው የምወደው አሉ። ሶስተኛ ደግሞ የጀነት ሰዎች ቋንቋቸው ብሔራዊ ቋንቋቸው አረበኛ ስለሆነ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እኔ ደግሞ ስልጤን ለሁለት ነገር ነው ያልኩት እንዳይመስላችሁ። አንዱና ትልቁ ነቢያችን ባሉት መሰረት ሰለላሁ ዐለይሂ ወሰለም አልሑቡ ፊላሂ ወልቡግዱ ፊላሂ ነው አሉ። መፋቀር መዋደድ ለአላህ ብሎ ሲሆን ብቻ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እኔ እስከማውቃቸው ድረስ ስልጤዎች በጠቅላላ ሙስሊም 100% ሙስሊም ናቸውና እንግዲህ አደላህ እንዳትሉኝ። ስለዚህ ለእስልምና እወዳችኋለሁ። እስልምናን የለቀቀ ከዓለም ደግሞ በሕይወቴ አንድ ልጅ አግኝቻለሁ። ኮስክ ነገር ከፍቶ በዚች አዲስ አበባ ውስጥ ይቆማልና ሁሌ ዘይራለሁ። ተአምር ሆኖብኝ እንግዲህ የዲን አባት ነኝ እንዳይገርማችሁ፣ ምናልባት ወደዚህ አደላህ እንዳትሉኝ ስራዬም ነው ዳሞ የፖለቲካ መሪ አይደለሁም እኮ። እና ገረመኝና ተመላልሼ እቃም ከሱ ገዛለሁ። ሁሌ ፊት ውስጥ ያለው እኔ ስልጤ ብሎ ክርስቲያን ለመጀመሪያ ጊዜ ያየሁት ያንን ልጅ ነው። እንግዲህ እኔ ያየሁትን ነውና ሌላ ሀጂ ሳኒ ረዲ ከወንድ፣ ወይዘሮ ሙፈርሃትን ከእናቶች ሁሌ የዲን ምልክታቸው የማይቀየር ግድ የለም፣ ሀቅ መናገር እኮ አይከፋም። ሀጂ ሳኒ ረዲን አይታችሁ ያላ ኮፍያ አይታችሁ ታውቃላችሁ? ስሜም ብሳሳት ምንም ችግር የለም። ስማቸውን ክፍለ ሀገር መሪ በነበሩበት ጊዜ በመስኮት አያቸው ነበር። አይኔ እችን ኮፍያ ብቻ ሳይኔ ደስታዬን አልችልም። ሌሎች ለካ ኮፍያ ያላደረጉት እንደ ሙስሊም አትቆጥሩም ወይ አትሉ እንዳትሉኝ አደራላቸው። ኮፍያ አይደለም ምልክቱ፣ ዋናው ኢማን ነው፣ ውስጥ ነውና ነቢያችን ሰለላሁ ዐለይሂ ወሰለም ውስጥ በእጃቸውም አመላክተው ነቢያችን ሰለላሁ ዐለይሂ ወሰለም ኢማን እዚህ ነው ብሎ ቢያመላክቱም እሱ እንዳለ ሆኖ በዛሂሩም የምታየው ማዕረጋችን ነውና ሁሌ ከሚኒስትሮች ታርታ ስቀመጥም የእሱ ምልክት የማይቀየር ነውና አፍ በሉኝ። ሁለት ሰዎችን ለይቼ በመናገሬ ይቅርታ ጠይቃለሁኝና እንደ ምሳሌ ነው ያነሳሁት እንጂ ሌሎችንም እንደዛ አይደለም ማለት እንዳልሆነ በዚህ አጋጣሚ ሊያረጋግጥላችሁ እወዳለሁኝና አሁን ቅርታዬ ምን መሰላችሁ? እችን ብቻ ተናግሬ ነው የሚያቆመው።
ወንድማችን ሀጂ ሻሚል አላህ ጀነተል ፊርደውስን ይወፍቃቸውና የእናንተ ብቻ አድርጋችሁ ስታስቀምጡ የተሰማኝ ቅሬታ አለ። ሀጂ ሻሚል ታሪካቸውን እንደሰማሁኝ እኔ የእናንተ ብቻ ሳይሆን ሁለት ትግል እንደታገላ እናንተም ስትዘረዝሩልን ነበረና ለዲንም ለስልጤ ወግና ባህልም እንደታገለ አስቀምጣቸዋል። ባልሳሳት ለስልጤ ወግና ባህል መብት ማስከበር ትክክል ነው እናንተ። ለዲን ግን የዲን አባቶች እኛ አይደለንም ወይ? ለምንድን ነው ዝግጅቱን ሳንካፈል የቀራ ነው? በዲን በኩል መሪያችን፣ አባታችን፣ ዳዕያችን አወልያን መሰረተ ማለት አወልያን የመሰለ የመጀመሪያ የሀገራችን ተቋም አወልያ ናት። ያንን በትግላቸው አሻራቸውን እዛ ላይ አስቀምጠዋል ማለት እኛ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዝግጅቱን ግማሹን መካፈል ነበረብን፣ ወሰዳችሁብን።
አላሁ አክበር።
ሌላው ምናልባት ወራቤ ላይ እምብርታችሁ ላይ ይዘጋጃል ብዬ ስለሚያስብ ያላት እንካፈላለን ኢንሻአላሁ ተዓላ። በስተመጨረሻ ላይ ደስ ያለኝ ነገር ሌላ ቢኖር በዚህ በቋንቋችሁ፣ በነገራችን ላይ እኔ ብዙ ጊዜ ያሳለፍኩት ከስልጤዎች ጋራ ነው። አሰላ ላይ ነው ታውቃላችሁ ብዬ ገምታለሁ። አሰላ ከመጀመሪያ ጀምሮ እስከ ዛሬ ታላቁ መስጂድ ኢማማችን ስልጤ ነው። ሶስተኛ ደረጃ ኢማም ደርሰናል። ሼህ ሙሐመድ ሱለይማን በሺርን ታውቃላችሁ ብዬ ገምታለሁ። እሳቸው ነበሩ ኢማማችን። አረጁና ሌላ ስልጤ ነው የተካ ነው። አሰላ ማለት የኦሮሞም ከኦሮሞ ብሔር ደግሞ የአርሲ እምብርት ናትና የአርሲ እምብርት ዋና ታላቁ መስጂድ መስጂድ ኑር ነው። የዛ መስጂድ ከመጀመሪያ እስከ ዛሬ ኢማሙ ስልጤና ስልጤ ነው። ቋንቋ ባላ መናገሬ ከፈለጋችሁ እኔ ቅበት ላይ መስጂድ እንዲሰራበት ቦታ ገዝቼ ሲያስረክብ፣ አልከሶ ላይ መስጂድ ሰርቼ ሲያስመርቅ፣ ሽልማት ላይ መስጂድና መድረሳ ሰርቼ ሲያስረክብ በቋንቋቸው እንድነግራቸው ሼህ መሐመድ ሱለይማን በሺርን የኛን ኢማም ማለት ነው በስልጠኛ ተናገር እኔ በአማርኛ እናገራለሁ ብዬ ስል ተነስቶ ስልጠኛ መናገር አቃተው። ሐቁ ነው። እዚህ ውስጥ ቢኖርም ሊኖር ይችላል፣ ልጆቹ ሊኖሩ ይችላሉ። እኚህ ታላቅ ሰው ስልጠኛ መናገር ከአቃታቸው ይሄንን ቋንቋ ድራሹን አጥፍተዋል የሚል ቅሬታ ተሰማኝ።
አላሁ አክበር።
ስለዚህ አሁን እነኚህ ትናንሾች እንደዚህ ቋንቋ ማሻአላህ በዚህ መልክ ስናገሩ ደስታዬ ተጨማሪ ነውና ይሄ ቋንቋ እንዳይጠፋ አዎ ማንነታችሁ ነውና ጠባብነት አይደለምና እኛ በተለይ አማራና ኦሮሞዎች በመድረካችን ኦሮምኛ ስናወራ የማይሰሙ ሰዎች እያሉ ሁሉ ዛሬ ብድር ከፍላችኋልና አልሐምዱሊላህ እንኳን ወደ አኺራ ሳትወስዱን በዱንያ እንኳን ከፈላችሁ። ከግራና ቀኝ ስልጦች ናቸው ያሉት። ስል ነበር አይ እንዲነግሩኝ ለካ እንደዚህ ስናረጋቸው ነበር የሚውል ሁሉ አይቻለሁ። እና ይህንን ቋንቋ ጠንክራችሁ ቀጥሎ እያልኩኝ የመጨረሻ ቃል ልንገራችሁ። ሼህ ሐጂ፣ ሼህ ሐጂ፣ ሼህ አብዱል ከሪም፣ ሼህ አብዱል ከሪም ስትሉ ማሻ አላህ ሁላችሁም ትዘክሩን ነበራ። ጀዛኩሙላሁ ኸይረን። ግን ለምንድን ነው እኔ የምላችሁ ስልጣንን መሪነትን የሚሰጠው መንግስት ነው ወይስ ህዝብ ነው? ሰዎቻችን
ህዝብ ነው።
ህዝብ ነው መንግስት?
ህዝብ ነው።
ህዝባችን ሰጥቶናልና እናንተስ አልሰጣችሁንም?
ሰጥተናል።
ቁጭ በሉ ውስጥ አንዴ ቁጭ በሉ፣ አንዴ አንዴ ቁጭ በሉ፣ ቁጭ በሉ። ስልጣን ፈልገን ሳይሆን ስልጣን ፈልጎን ነው ወደዚህ የመጣነውና መንግስት እስከ ዛሬ ማረጋገጫ ባይሰጠንም ህዝባችን ሰጥቶናልና ከነሱ አይደላችሁም ወይ? ናችሁ?
ነን።
አንድ እጃችሁ እንዳሞ ቆማችኋልና። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ቁጭ በሉ፣ እጃችሁን መልሱ። እኛ ስልጣን የምንፈልገው ከህዝባችን እንጂ ከመንግስት እንዳልሆነ ዳሞ ከወዲሁ መረጋገጥ ይቻላል።
አላሁ አክበር።
መንግስት ቢፈልግ ያረጋግጥን፣ ባይፈልግ ፖለቲካ ጉዳይ አይደለምና እንመራቸዋለን፣ እናስመርጣቸዋለን። ጠንካራ መጅልስን አስመርጠን እናስረክባቸዋለን።
አላሁ አክበር።
Okay፣ አስመርጠን የሆነ ማስጠንቀቂያ ስለተሰጠኝ ነው እችን የምለው። እንወጣለን የምትለው ደጋግመሃልና አረ እባክህን ተመልሰህ ልትመረጥ ስለምትችል እችን ቃል እባክህን ቀንስ ተብዬ ተወቅሻለሁ። ግን ተመልሼ እንድመረጥ ስለማልፈልግ ነው። ይበቃኛል። ሕይወቴን አላህ ይቀበለኝ በዲን አሳልፌ ያለሁኝና ወላሂ ወላሂ ስልጣን አልፈልግም። ነገር ግን ግድ ይሆንብኛል ይሆንብሃል ተብዬ በሙስሊም ወገኔ ከተገደድኩኝ ለመቀበልም ዝግጁ ነኝ።
አላሁ አክበር።
እሺ፣ ስለዚህ ቅድም ስትጠሩን እነ ሼህ ሀጂ የምትሉ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ጊዜያዊ ፕሬዝዳንት ማለት ምን አቃታችሁ?
እናመሰግናለን ሀጂ።
ስለዚህ
ይቅርታ
ጊዜ ወሰድክብኝ እያለኝ ስለሆነ የመጨረሻ ሀሳቤ ነው።
እሺ፣ አውፍ
ኢንሻአላህ አመሰግናቸዋለሁ። ለአላህ ብዬ ወዳቸዋለሁ። እንቀጥላለን። በርቱ፣ ተበራቱ እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።